ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አፈር እየጫሩ እንደዚህ ወንድሞቼ እህቶቼ ናፈቁኝ አሉ። ነብየና መሐመድ ሰለላሁ ዐለይሂ ወሰለም እስልምና እንደዛ መስዋዕትነት ተከፍሎበት፣ እኔ አሁን መካ መዲና ሄጄ ያየሁት፣ መዲና ሄጄ ያየሁት እሁድ ተራራ እስልምና ምን ያህል መስዋዕትነት ተከፈለበት ማለት። እኛ አሁን በነፃነት ለኛ ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰብረዋል፣ ደምተዋል፣ ተወግተዋል፣ ተርበዋል፣ ተጠምተዋል ማለት ለእስልምና ብለው። እኛ ምን አደረግን ለእስልምና? እስቲ እንጠይቅ። ምን አደረግን? ነብዩ እንዳልኳችሁ መሬት እየጫሩ ወንድሞች እህቶች ናፈቁኝ፣ ሰሃባዎች እንዴት እኛ የእርሶ ወንድምና እህት አይደለንም እንዴት ነው? እናንተ እኮ ባልደረባዎቼ ናቸው። ወንድሞች እህቶቼማ እኔ ሳያዩ በእኔ የሚያምኑ ናቸው፣ ወደፊት ይመጣሉ አሉ። እኛን እኮ ነው። እኛ ግን እንደዚህ ተብለን ምን ሰራን? እስቲ at least መካ መዲና ሄደን ዘይረናል። የዲን መስዋዕት የተደረገበት ቦታዎች እነ ኡሁድ ተራራ፣ የበድር ጦርነት የተካሄደበት፣ የተለያዩ ለእስልምና መስዋዕት የተከፈለበት ቦታዎች ሄደን ዘይረናል። መዲና እኮ ስንሄድ ነብዩን ያገኘን ነው የሚመስለን። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀብር ስንዘይር መካ እኮ መካ ሄደን መካ ስንገባ እኮ አላህን ያገኘን ነው የሚመስለው። አላህን ያገኘን ነው የሚመስለው። ስለዚህ ሁላችንም ተያይዘን ወደ መካ መዲና። እኔ አሁን እዛ ከሄድኩ በኋላ ሙሉ ነገር ተቀይሯል። ወላሂ ያለኝ ነገር ጠቅላላ ዲኔ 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 እያልኩ ነው። ይሄን ስሜት የሚፈጥረው መካና መዲና ስትሄዱ ነው። እስልምናችሁ especially ገንዘብ ያላችሁ ሰዎች ገንዘባችሁን ለእንደዚህ አይነት ነገር ተጠቀሙበት። ለምን ይሄን ከፈን ይዘህ ነው የምትሄደው? ሁላችንም ይሄን ከፈን ይዘን ነው የምንሄደው ስንሞት ማለት ነው። ሌላ ምንም ነገር ይዘን አንሄድም። ስለዚህ እዚሁ ምድር ላይ ጀነትን መግዛት አለብን በገንዘባችን ማለት ነው። ለዚህ ደግሞ የተመቻቸ የኡምራ ፓኬጅ አለ። አሁን እኔ ድጋሚ ሊሄድ ነው። ከመስከረም 2 እስከ መስከረም 12 ቴምር ትራቭልስ ልዩ የኡምራ ፓኬጅ፣ ልዩ ከሌላው የተለየ የኡምራ ፓኬጅ አዘጋጅተዋል። ከመካ መዲና፣ ከመዲና መካ ደጋግማችሁ ኡምራ የምታደርጉበት፣ ለሞተው ቤተሰባችሁ፣ ለራሳችሁ ደጋግማችሁ የምታደርጉበት የኡምራ ፓኬጅ ለቤተሰብ አንድ ላይ፣ ወላጅ ከልጆቹ ጋር፣ ልጆች ከወላጆች ጋር፣ ውጪ ሀገር ያላችሁ እዚህ ያሉ ቤተሰቦቻችሁንም ማዘየር ትችላላችሁ ማለት ነው በቀላሉ። ወንድማማቾች እህትማማቾች አንድ ላይ ኡምራ የምታደርጉበት ልዩ የኡምራ ፓኬጅ በቴምር ትራቭልስ ተዘጋጅቶላችኋል። ለበለጠ መረጃ በ0974 38 38 30 ደውሉ። አድራሻችን ቦሌ ጌቱ ኮሜርሻል ህንፃ ሶስተኛ ፎቅ ቢሮ ቁጥር 304 እንገኛለን። ለዲናችን እንጨነቅ። እኔ የምጮኸው እዚህ ጋር አጅር ስራ አገኝበታለሁ። አንድ ሰው በወስድ እኔ አጅር አገኝበታለሁ። የዱንያው ሳይሆን የአሄራው ማለት ነው። ስለዚህ ለዛ ነው ምንጮኸው እዚህ ለሁላችሁም እንዲጠቅማችሁ ነው ምንጮኸው ማለት ነው። ስለዚህ ተያይዘን ወደ መካ መዲና እንሂድ። የላ አሰላሙ አለይኩም ወራህመቱላሂ። በቃኝ።